የቀድሞ ፕሬዝደንት ሳህለወርቅ ዘውዴ ከወጣትነታቸው ጀምሮ ሀገራቸውን በመወከል በትላልቅ ዓለም አቀፍ ድርጅቶች ላይ ሰርተዋል። እንደ አውሮፓውያን ዘመን አቆጣጠር ከ1983 እስከ 2002 በጅቡቲ የኢትዮጵያ አምባሳደርና በኢጋድ የኢትዮጵያ ተጠሪ፣ እንደ አውሮፓውያን አቆጣጠር ከ2002 ጀምሮ እስከ 2006 ድረስ በፈረንሳይና በሞሮኮ የኢትዮጵያ አምባሳደርና በዩኔስኮ የኢትዮጵያ ተጠሪ ሆነው ሰርተዋል። ከ2006 ጀምሮ እስከ 2009 ድረስ በአፍሪካ ህብረትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የኢትዮጵያ ተጠሪ ሆነው ሀገራቸውን አገልግለዋል። ከ20 ዓመታት በላይ በተለያዩ ሀገራትና ዓለም አቀፋዊ ድርጅቶች የኢትዮጵያ አምባሳደርና ተጠሪ በመሆን የውጭ ጉዳይ ሚኒስቴር መስሪያ ቤትን ያገለገሉት አምባሳደር ሳህለወርቅ ዘውዴ እንደ አውሮፓውያን ዘመን አቆጣጠር በ2009 የተባበሩት መንግስታት ድርጅትን በመቀላቀል የድርጅቱ በመካከለኛው አፍሪካ ሪፐብሊክ የተቀናጀ የሰላም ግንባታ መሪ በመሆን አገልግለዋል። በፕሬዝዳንትነት ሀገራቸውን ለ6 ዓመታት በማገልገል የመጀመሪያዋ ሴት ፕሬዝዳንት ናቸው።
For years, Her Excellency former President Sahle-Work Zewde
ክብርት ሳህለወርቅ ዘውዴ ባለፉት ዓመታት በነበራቸው የዲፕሎማትነት ቆይታ ድምጽ በመሆን የጾታ እኩልነት እንዲከበር ለማድረግ ሲሰሩ ቆይተዋል። በዓለም አቀፍ መድረክ ላይ ኢትዮጵያን በመወከል የዲፕሎማሲ ስራ ሲሰሩ ተቀጥረው እንደሚሰሩ ሳይሆን የሆነ ግብ ለመምታት ነበር ሲሰሩ የነበረው። ላለፉት 3 አስርት ዓመታትም በነበራቸው የስራ ኃላፊነቶች ጥሩ አፈጻጸም ነበራቸው። የመጀመሪያ ሴት ፕሬዝዳንት ሆነው ሲመረጡ በኢትዮጵያ ታሪክ የመጀመሪያዋ ናቸው። በአስጨናቂና በተጣበበ ሁኔታ ውስጥ ሆነው የሚተገብሯቸው ተግባራት የአመራር ብቃታቸውን የሚያሳይ ነው። እኔ እንደ ጓደኛ ከእሳቸው ጋር በተደጋጋሚ የመገናኘት አጋጣሚው አለኝ። እናም በኢትዮጵያ ዘላቂ ሰላም እንዲሰፍን፣ በተለይ ሴቶች ሰላማቸው ተጠብቆ እንዲኖሩ ፍላጎታቸውን ሲናገሩ በስሜት ነው። በቀጣይ የሴት አመራሮች ቁጥር እንዲጨምር፣ በተለይም ወጣት ሴቶች ትልቅ ህልም እንዲኖራቸውና ህልማቸው እንዲሳካ ያደረጉት ድጋፍ አይረሳም። ይህ አብሯቸው የሚኖር ታሪካቸው ነው።
የቀድሞ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባለፉት ዓመታት የሴቶችን የአመራር ብቃት ወደ ላቀ ደረጃ ለማድረስ፣ የጾታ እኩልነትን ለማስፈንና ሴቶችን በሁሉም ዘርፍ ለማብቃት በርካታ ስራዎችን መስራታቸው የሴት መር ድርጅቶች ምስክር ናቸው።
መሪዎች እንዲፈጠሩ በጣም ጥሩ ፕሮግራሞችን አካሂደዋል። በኮቪድ ጊዜ ለሴቶች ድጋፍ እንዲደረግ አድርገዋል። መጠለያ ውስጥ ያሉ ሴቶችን እንዲበረታቱ አድርገዋል። የከፍተኛ ትምህርት ተማሪዎች እንዲደገፉ፣ በተለይ የተለያዩ ፍላጎታቸው ተሟልቶ ጨርሰው እንዲወጡ እንዲማሩ ድጋፍ አድርገዋል።
የተገናኘ ነው የ presidential mentorship program ን initiate አድርገው እኛን contact ስላደረጉን ነው እና የ3 ዓመት ቆይታ የነበረው ፕሮግራም ነው። 1500 የሚሆኑ ተማሪዎችን፣ ለወደፊት መሪ የሚሆኑ ተማሪዎችን የማብቃት ስራ ነው ሲሰራ የነበረው። ዋናው ዓላማው ምንድን ነው? ሴቶች ተማሪዎቹ ወደ ስራ ዓለም ሲገቡ ምን አይነት ነገር ነው የሚያጋጥማቸው? ምን challenge ኦች አሏቸው? ምን opportunity አሏቸው? እንዴት ነው የ leadership position ኣቸውን ይዘው የሚመሩት? እና ሌሎችን በርካታ ከህይወት ክህሎት ጋር የተያያዙ ነገሮችን share ሲያደርጓቸው ቆይተዋል።
ትልቁ ደግሞ ከእሳቸው መማር አለብን ብዬ የማስበው መሪን መተካት፣ ሌላውን ማፍራት፣ ትውልድን መተካት የሚባለው ነገር እኔ አንዷ የ presidential training ላይ ከተሳተፉት አንዷ ነኝ እና ምን ያህል ለሌሎች ሴቶች እንደሚጨነቁ፣ ሌሎችን ማፍራት እንደሚጨነቁ፣ ብዙ ጊዜ ሴቶች ለሴቶች የሚባል ነገር አለና ያንን የሰበሩ ናቸውና ማፍራትን፣ ከኛ ቀጥሎ ያለው ትውልድ ማምጣትን ከሳቸው መማር አለብን ብዬ አስባለሁ።
ከወጣትነት እድሜያቸው ጀምሮ ሀገራቸውን በተለያዩ ኃላፊነቶች ያገለገሉት የቀድሞ ፕሬዝደንት ሳህለወርቅ ዘውዴ በተለይ በሴቶች ላይ የሚሰሩ ተቋማትን በመደገፍ እገዛ የሚያስፈልጋቸው ሴቶች እንዲታገዙ ማድረጋቸውን እንደሚቀጥሉ ይናገራሉ።
የዛሬ 6 ዓመት ገደማ ያደረግኩት ንግግር የ18 ደቂቃ ነበረ። ሴት የሚለውን ቃል 29 ጊዜ፣ ሰላም የሚለውን ቃል 25 ጊዜ ብያለሁ። ለራሴ አልዋሽም፣ ለሌላም አልዋሽም። አቅጣጫዬን አሳይቻለሁ። በዛ መሰረት ለመስራት ሞክሬያለሁ። በርቱ፣ አብረነን በሁሉም መስክ አብረን ልንሰራ እንችላለን። ግን አሁን የተጀመሩ ብቻ ሳይሆን ሌሎች initiatives እየያዝን መስራት አለበት።
በመርሃ ግብሩ አምባሳደር ቆንጂት ስነ ጊዮርጊስና አባዱላ ገመዳን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል።